አንዳንድ ጊዜ ጨንቋቸው አያውቅም? እኔ እኮ አንዳንድ ጊዜ ይጨንቀኛል። ማለቴ በቃ ጭንቀት ታውቃላችሁ አይደለ? እና ሁሉም ሰው ፍጹም አይደለም። ሁሉም ሰው ይጨነቃል። ሁሉም ሰው ያስባል። እና እኔ ደግሞ በጣም እየጨነቀኝ ነው ሰሞኑን። ቪዲዮ ለምትሰሙ ግን ዱአ አድርጉልኝ የምር አይዞሽ ማለት ራሱ አንድ ነገር ነውና ዱአ አድርጉልኝ። ቪዲዮን የምትሰሙ እውነት በጣም እየጨነቀኝ ነው ያለው እና ሁላችሁም ዱአ አድርጉልኝ ቪዲዮን የምትሰሙ ማለት ነው። ያው እኔ ብዙ ጊዜ ጠፍቼ ስለከረምኩኝ ያው አዳማጭ የለኝም እና ኢንሻአላህ ደግሞ የምታዳምጡት ያው አይዞሽ ትሉኛላችሁ ብዬ አስባለሁ። ኢንሻአላህ የዛሬው የተማሪ ፍቅር ክፍል 6 የመጨረሻው ነው ማለት ነው። መሲ ደስ አላት። ምን ነው ነገ ዛሬ በሆነ አለች። እንደምንም ነጋ። ሳሚ ጉዞ ጀምሯል። መሲ ሶፈንያን ትጠብቀዋለች። ሶፈንያ መጣ። ነገር ግን ዛሬ ሰላም አላላትም። ወደ ቢሮው ቀጥታ ገብታ ዛሬ ስለ አቤል እነግርሻለሁ ብለኸኝ ነበር፣ ማን ነው ያለሽ መሲ አላት። መሲ ተከዘች። አሁንስ አበዛችሁት፣ ይህን ያህል ምን ባጠፋሁ ነው ብላ ግቢውን ለቃ እየሮጠች ወጣች። አቤል ግቢ ደርሳ ቢሮ ገባ። መሲ አለ አቤል ትመጣለች አለው። ሶፈንያ ጨነቀው። ቢደውል ስልኩን አታነሳም። መክሊት ስትደውል አነሳች። አቤል አንቺን ፈልጎ መጥቷል አለቻት። መሲ እያለቀሰች ነበር። አቤል እኮ ነው ያልኩሽ መሲ አለቻት። መጣው መጣው መክሊት አለቻት። እሺ ብላ ዘጋችው ስልኩን። ወደ class መጣች መሲ። ሶፈንያ ደስ አለው። እንደ መጀመሪያው ቀን የመሲና የአቤል አይኖች ተገጣጠሙ። አቤል መሲ አቀፈችው። አቤል ይቅርታ አርግልኝ አለችው። እሱ ግን በይቅርታ ፋንታ አፈቅርሻለሁ አላት። መሲ ያልሰማችው ቦታ የለም። አቤል እንድታፈቅረኝ እኔ ላንተ አልገባም፣ እኔ ሞት ይገባኛል አለችው። መሲ ከዚህ በኋላ የትም ትቼሽ አልሄድም። የመሲ ድምጽ እየደከመ ነው። ገዳይነክ ገዳይነክ፣ እሺ በፍቅር ገዳይነክ ሳትል የምትገል ሳተኩስ የምገል የፍቅር አርበኛ ነክ እሺ መሲ ብላ ራሷን መቆጣጠር አቃታት። በመጨረሻም መክሊት ከመደወሏ በፊት መድኃኒት እንደጠጣች ነገረችው። ነገር ግን ከረፈደ ነበር። የመሲና የአቤል ፍቅር በውስጥ ተቀራርበው በውስጥ ጠፋ። መክሊትና ሳሚ ሶፈንያ ማልቀስ ጀመሩ። መሲ አቤልን ትታ ላትመለስ ሄደች። አቤል እየጮኸ መሲን ይጣራል። መሲ መሲ እያለ መሲ መሲ ተነሺ ተነሺ በላት እያለ ይጣራል። ሳሚ ድምፁ ማውጣት ተስኖታል። ሁሉም መሲ መሲ እያለ ይጮሃል። በመሃል ግን ከት ብሎ ሳቀ። ሁሉም ማልቀሱን ትቶ አቤልን ያያል። ሶፎንያ ምናልባት መሲ አለች ብሎ ቢያያትም ላትመለስ ሄዳለች። ታዲያ ለምንድን ነው እሱ በሚስቀው? ሁሉም ግራ ተጋቡ። በሁለት መኪና ተጭነው ሁሉም ወደ መሲ ቤት ተወሰዱ። ሌሎችም ሲያለቅሱ አቤል አንዴ ዝም ይላል፣ አንዴ ያለቅሳል። መክሊት አቤት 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 አለችው። መሲን እንደምወዳት ልነግራት ነበር እኮ በጠዋቱ እነግራታለሁ። ከበፊት የበለጠ አምራ ትምጣ እሺ። እኔ እኮ መጀመሪያ ልነግራት ፈልጌ ነበር፣ ግን ሁሉም እወድሻለሁ ይላታል። መውደዴን እንጂ መውደዷን አታቅም ብዬ ነበር የተውኳት። ግን እሷ ባትወደኝስ? ሳሚ ልንገራት አደል?
ለምንድን ነው ዝም ብላኝ የምታለቅሱት? ምንም አላላትም ከማልቀስ ውጭ። አቤል ታሞ ታሞ አማኑኤል ገባ። አንድ ወር ከተቀመጠ በኋላ ሙሉ ለሙሉ ተሽሎ ዲኖ ተመልሶ ሳሚና መክሊት ደስ አላቸው። አቤል ጠንካራውና ጠንካራው ፈጣሪን አመሰገነ። አቤልም እንዲህ እንዴ አላቸው፣ ከኔ ጋር ብዙ መከራ አይታችኋል። በእውነት ምን ምን ማለት እንዳለብኝ አላውቅም። ውለታችሁን በምን እንደምከፍል ሲል ሳሚ አቦ ተከብድ ብሎ ሳሚ አቋረጠው። ይልቅስ አሁን እኔ የምለው አብራችሁ ብሉ። ከዚህም በኋላ ማንኛችንም ችግር ቢያጋጥመን በጋራ ሆነን ድል እናረጋለን ብለው ሶስቱም ተቃቀፉ። መክሊት ቀጣይ ነው ማለት የምንፈተነው፣ ዘንድሮ ግን ካምፓስ መግባት አለብን አለች። ሳሚ አዎ ቀጣይ ነው የምንገባው፣ ምክንያቱም ሳንማር 2 ወር አለፈን። አቤል ግን በፍጹም አለ፣ ዘንድሮ እንፈተናለን፣ ዘንድሮ ካምፓስ እንገባለን። በዛ ላይ ትምህርት ቤት እየደረሰ የደረሰብንን ስለሚያውቅ እሱን እኔ እንጃ አለ ሳሚ። ያንተ ሳትማር ማለፍ ትችላለህ እንዴ? እኛ ተምረን ችግር ነው አለሱ። ለኔ ተውት አስረዳችኋለሁ። ይልቅ እባካችሁ ከመጀመሪያ የበለጠ ጠንካራ እንሁን አለ። ቀንም ማታም library ናቸው። በተለይ የሳሚ ለውጥ አስገራሚ ነው። አቤል በ2 ሳምንት ዝግጅት ጨርሶ ያስረዳቸው ጀመር። ጊዜው ደርሶ ዩኒቨርሲቲ ፈተና ወሰደ። እውነት ኮርጀው ለማለፍ ነበር የተነጋገሩት። ሁለቱም ግን በአቤል ንግግር ተለውጠው በጥሩ ሁኔታ ጨርሰው ውጤት መጠበቅ ጀመሩ። ጊዜ ደርሶ አቤል 608 ሲመጣ መክሊት 396፣ ሳሚ ደግሞ 431 አመጡ። አቤል የራሱ ሳያይ የእነሱን ማለፍ ነበር የሚፈልገው። አቤል በጣም ተደሰተ። ትምህርት ቤት ከመድረሳቸው በፊት በሩ ላይ የተለጠፈ ሸራ አዩ። ጠጋ ብለው ሲያዩት ጠንካራና አቤል በኩራት ተለጥፏል። በትምህርት ቤት የመጀመሪያው ውጤት 608 ይላል። አቤል ይሁን አለፍኩ አላቸው። በደስታ መዞር ጀመሩ። ግቢው ውስጥ መክሊት አቤል አቤል ብላ ዘላ አቀፈችው። አይን ለአይን እየተያዩ ገና ብዙ ካንተ እንጠብቃለን አለችው። እሱም እሺ ብሎ ግንባሯን ሳማት። ተፈጸመ። የልጅነት ፍቅር ደስ ይላል። በነገራችን ላይ በተለይ የትምህርት ቤት ፍቅር በጣም ነው ደስ የሚለው፣ ማለት ንጹህ ፍቅር በሉት ማለት ነው። አለ አይደለ? እኔ እንኳን እየተወላገርኩ ነው ያነበብኩት፣ ግን በቃ ደስ የሚል ነው። ገብቷችኋል አይደል? ሰው የልጅነት ፍቅር ደስ ይላል። በንጹህ ልባችን በንጹህ ልብ ነውና የሚፋቀሩት በጣም ደስ ይላል። እንግዲህ ከተመቻችሁ like አድርጎ